ሚያዝያ 15። ስለ ዝናው ጸልዩ። እናንተ ግን እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። ማቴዎስ ወንጌል ምዕራፍ 6 ቁጥር 9። እግዚአብሔር ነገሮችን ሁሉ የሚያደርገው ለስሙ ሲል እንደሆነ መጽሐፍ ቅዱስ በተደጋጋሚ ይናገራል። ስለ ስሙም በጽድቅ መንገድ ይመራኛል፣ መዝሙረ ዳዊት ምዕራፍ 23 ቁጥር 3። ስለ ስምህ ይቅር በልልኝ፣ መዝሙረ ዳዊት ምዕራፍ 25 ቁጥር 11። ስለ ስሙ አዳናቸው፣ መዝሙረ ዳዊት ምዕራፍ 106 ቁጥር 8። ስለ ስሜ ስል ቁጣዬን አዘገያለሁ፣ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 9። ኃጢአታችሁ ስለ ስሙ ተሰርዮላችኋልና፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 12። በእነዚህ ሁሉና በመሳሰሉት ክፍሎች ውስጥ የእግዚአብሔርን ልብ የሚነካው ምን እንደሆነ ከጠየቃችሁ መልሱ እግዚአብሔር ስሙ እንዲታወቅና እንዲከበር በማድረግ ይደሰታል የሚል ነው። ሊጸለይ የሚችለው የመጀመሪያውና ዋነኛው ጸሎት ስምህ ይቀደስ የሚለው ነው። ይህ አድናቆት ነው ብዬ አስብ ነበር። ሃሌሉያ፣ የጌታ ስም የተቀደሰ ነው እንደሚለው አይነት። ነገር ግን አድናቆት አይደለም፣ ልመና ነው። እንዲያውም አስገዳጅ ትእዛዝ ነው። ጌታ ሆይ ይሁን፣ እንዲሆን አድርገው፣ ስምህ የተቀደሰ ይሁን እያልን ነው። ይህ ልመናዬ ነው፣ ጸሎቴ ነው። ይህንን እንድታደርግ አጥብቄ ለምንሃለሁ። ሰዎች ስምህን እንዲቀድሱ አድርግ፣ እኔም ራሴ ስምህን እንድቀድስ አድርገኝ እያልነው ነው። እግዚአብሔር ስሙን የሚቀድሱ ብዙ ሰዎች ሲኖሩት ደስ ይለዋል። ለዚህም ነው ልጁ ኢየሱስ ክርስቲያኖች እንዲህ እንዲጸልዩ ያስተማራቸው። በእርግጥ ኢየሱስ የመጀመሪያውና ዋነኛው ጸሎት አድርጎታል። ምክንያቱም ይህ የአብ የመጀመሪያና ትልቁ መሻቱ ነው። ጌታ ሆይ ስምህን የሚቀድሱ ሰዎችን አብዛ ማለት ብዙ ሰዎች ስምህን እንዲያከብሩ፣ እንዲያደንቁ፣ ክብር እንዲሰጡ፣ ዋጋ እንዲሰጡ፣ አክብሮታቸውን እንዲገልጹ፣ እንዲፈሩና እንዲያወድሱ አድርግ ማለት ነው። የሚያወድሱህ ሰዎች ቁጥራቸው ዕለት ዕለት ይብዛ። ታዲያማ ይህ ጸሎት ወንጌል እንዲሰፋ የሚጓጓ የሚስዮናዊ ሰው ጸሎት መሆኑን መመልከት ትችላላችሁ።